ሰላም ሰላም፣ ውድና የተከበራችሁ የገነት የረሸዋ YouTube ተከታታዮች ሁላችሁም እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ አለሁላችሁ። እንግዲህ ዛሬ እንደዚህ በቪዲዮ ከቀረብኩ ቆይቻለሁ መሰለኝ። ዛሬ እንግዲህ ብቅ ብያለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። አገራችንን ሰላም ያደርግልን። በውጭም ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክልን፣ ወደ ሀገራቸው በሰላም ይመልሳቸው እላለሁ። Subscribe በማድረግ፣ comment በመስጠት፣ share በማድረግ ለምትተባበሩኝ ጓደኞቼ ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ፣ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። ዛሬ ገና ደግሞ YouTube ኤን ለምትከታተሉ ደግሞ ቤተሰብ በመሆን፣ subscribe በማድረግ ቤተሰብ በመሆን እንግዲህ ተቀላቀሉኝ፣ አበረታቱኝ እላለሁ። ዛሬ እንግዲህ ተኮላታትፍ ያለው ትላላችሁ፣ ተኮላታትፍ ያለው እንደዚህ በቪዲዮ ስትቀርቡ አንዳንዴ ኩልትፍትፍ ትላላችሁ እና ለዛ ነው እኔ ተኮለታተፍኩኝ። ለማንኛውም እንግዲህ ዛሬ እንግዲህ እንደዚህ በቪዲዮ የመጣሁበትን ምክንያት አሊና ሳዲ ናቸው። ሰአዳና አሊ ይባላሉ። ታውቋቸዋላችሁ። ብዙ ተከታዮች ያላቸው በጣም በጣም የሚገርሙ የሚገርሙ ሰዎች ናቸው። የሚገርሙ ታውቃላችሁ። በጣም ነው የሚገርሙት በጣም። እና እንግዲህ ለምን ገረሙሽ ትሉኝ ትችላላችሁ። የገረሙኝ ነገሮች አሉ። እነሱን እነግራችኋለሁ ማለት ነው። በጣም ስለገረሙኝ ማለት ነው። እና የት ነው መቼ ነው የተዋወቅነው ከነሱ ጋር ብትሉ እንግዲህ የዛሬ ስንት ዓመት ይመስላችኋል? እኔ YouTube አልከፈትኩም የዛኔ፣ ዝም ብሎ normal YouTube ተከታታይ ነኝ። ሳውዲ ላይ ቪዲዮ ይሰራሉ። ምን ቪዲዮ ነው የሚሰሩት? እነሱ ሰው ሀገር እየሰሩ እንግዲህ ባልና ሚስት ሆነው ተጋብተው እየኖሩ ብሯን እሱ ጋር ነው የምታስቀምጠው። ለቤተሰብ ለተወሰነ ነገር ልላክ ብላ ስትለው እሱ አጥፍቼዋለሁ የለም ይላታል። እና በዛ ጭውውት ወይም በዛ ድራማ ነው እኔ ገብቼ subscribe ያደረኳቸው። ከዛን ጊዜ ጀምሮ ነው እኔ እነሱን ማቀው ማለት ነው። እና ከዛን ጊዜም ጀምሮ እንግዲህ comment ብዙ ጊዜ እኔ comment የመስጠት አባዜ ያለብኝ ትላላችሁ። Comment ብዙም አልሰጥም፣ ተከታታይ ነኝ፣ like አረጋለሁ፣ በሱ አልታማም። ግን comment አይፈጥነኝም። ለምንድን ነው ብትሉ አንዳንዴ ከምትሰሩት ስራ ጋር ሊሆን ይችላል። እኔ ለምሳሌ እኔ አሁን مطبخ ነው የምሰራው፣ እያጠብኩኝ ምናምን ያን ነገር የሚሉት ነገር እሰማ ይሆናል፣ በጆሮዬ እሰማለሁ። ግን comment ለመስጠት እንደዚህ ለማለት ወይ እጄ ውሃ ይሆናል ወይ ልጆች ይመጣሉ፣ ማድቤት ይመጣሉ ምናምን በጣም ላይመቸኝ የሚችሉበት ብዙ አጋጣሚዎች አሉ። እና ሆኖም እኔ comment ብዙም አልሰጥም። ለማንኛውም comment የምሰጥበት ቀን ይመጣል። እንደ እግዚአብሔር ፍቃድ ቁጭ ብዬ በቤቴ comment የምሰጥበት ጊዜ ሊኖር ይችላል፣ እንደ እግዚአብሔር ፍቃድ። ግን አሁን እኔ ከስራ ጋር ስለሆንኩኝ comment ብዙም አልሰጥም። ብዙዎቻችሁ ቤት comment አልሰጥም እና ምንድን ነው comment አልሰጣቸውም፣ ግን እከታተላቸዋለሁ። እስካሁን ድረስም እከታተላቸዋለሁ። አገር ቤት ሄዱ እንደ አጋጣሚ ቤተሰብን ለመተዋወቅ ወይም እንግዲህ ሰው ሀገር ሆነው ነው የተገናኙት። ስለዚህ ቤተሰብ መተዋወቅ ነበረባቸው። ኮሮና ከመጀመሩ በፊት ወደ ሀገር ይሄዳሉ። ከዛ እንደ አጋጣሚ እዛው እንደሆኑ የእግዚአብሔር ስራ በጣም ድንቅ ነው። ምናልባት እዛም ሆናችሁ ያልፍላችኋል፣ እዛም ሆናችሁ ደግሞ ጥሩ ደረጃ ትደርሳላችሁ፣ በቃችሁ ስደት ብሏቸውም ሊሆን ይችላል፣ እንደኔ ማለት ነው። እና እዛው ሆነው ኮሮና ገባ፣ ሳውዲ ተዘጋ ይባላሉ። ሳውዲ ተዘጋ። ከዛ ኑሯቸውን ይቀጥላሉ። እዛ ሆነው በአንድ ክፍል ውስጥ ሆነው ይኖራሉ። ሰው ውስጡን ሳይታወቅ፣ አንድ ሰው ውስጡን ሳታውቁ ባለባበስ ብቻ መመዘን አትችሉ። ባለባበስ ብቻ ማለት ነው። እንደ አጋጣሚ የእሷ ቤተሰቦች እጅግ በጣም ጥሩ ናቸው። እሱ ጋር ብዙም ርቀት አለው ይሁን አላቅም፣ ብቻ ብዙም እሱ ጋር ይሄዳሉ፣ ግን ብዙም ጊዜ አይሄዱም። እሷ ጋር ነው በብዛት የሚሄዱት የነበረው። ከሱ ቤተሰቦች ጋር አሁን ለምሳሌ ከእሷ ቤተሰቦች ጋር በጣም ይቀራረባል። እዛው ይቆያሉ። ለአንድ ሳምንት ምናምን ቆይተው ነው ወደ ቤታቸው የሚመጡት። በዛን መሀል comment አለ። Comment ኡ በጣም የሚገራርም comment ነው የሚሰጠው፣ የሚገርማችሁ ማለት ነው። ኧረ እሷ ቤት እናት ቤት እና አባት ቤት መቆየት እንደዚህ ብዙም ጥሩ አይደለም ምናምን። ግን እነሱ የሚኖሩት ኑሮ እነሱ ነው የሚያውቁት። ግን የኛ የምንሰጠው comment ግን አንዳንዴ የሆነ ትንሽ እንትን ያለ ቢሆን፣ የተመጣጠነ ቢሆን ጥሩ ነው። የእሷን ቤተሰቦች አላመሰግናቸው አላልፍም። በነገራችን ላይ የሴት ቤተሰብ ምንም ጊዜ አንዳንዴ እንደው በትንሽ ቢሆን ነው እንጂ የሴት ቤተሰብ ምንም እንትን የሚልበትን ያን ያህል አይከብድም ብዬ አስባለሁ። የሴት ቤተሰብ ግን ለባልዮ ምናልባት ለባልዮ ሊከብደው ይችላል እንጂ አይከብድም ብዙም ብዬ ነው እኔ የማስበው በራሴ ማለት ነው። ግን እሱ እዛ ቁጭ ብሎ ከቤተሰቧ ጋር በጣም የሚገርም ባል ነው። የሚገርማችሁ የሚገርም ባል፣ በቃ ደስ የሚል ባል፣ በቃ የሆነ የምትስሉት የሆነ አለ አይደለ፣ በአይምሯችሁ እንደዚህ አይነት ባል በሰጠኝ ብላችሁ የምትስሉት አይነት ባል ነው ባሏ ማለት ነው። በጣም ነው ሳላደንቀው አላልፍም። አልዬ በጣም ነው እውነት ከልብ ነው ማከብርህ ማለት ነው። እሷ አንድ ልጅ አላት። እሱን ከመገናኘቷ ወይም ከእሱ ጋር ከመተዋወቋ በፊት አንድ ልጅ አላት እና እሱ ደግሞ ልጅ የለውም። ስለዚህ ያንን ነገር ተቻችለው ነው የገቡት። እሱን አምነውበት ነው የገቡት። የእሷ ልጅ እንደ ልጁ ነው የሚያየው። እግዚአብሔር ይመስገን አሁን ደግሞ የወንድ ልጅ አባት ሆነዋል። ቆይተዋል፣ ግን የወንድ ልጅ አባት ሆነዋል። እና ምን ልላችሁ ፈልጌ ነው፣ የምትለብሰው ልብስ ጭምር ሳይቀር ነው ይሄንን ነው የምትለብሺው? ሁል ጊዜ ልብስ አትቀይሪም እንዴ? ደግሞ እዛ ሳውዲ እያለሽ እኮ ሰላም አሌይኩም እያልሽ ነበረ የምትጀምሪው። አሁን ደግሞ እንደዚህ ሆን፣ ይሄንን ነው የምትለብሺው፣ ይሄንን ነው የምትለብሺው፣ ይሄንን ልብስ ነው የምትለብሺው። እንዴ ልብስ የምትቀይሪው የለሽም ወይ? ይሄንን ልብስ ብቻ ነው እንዴ ያለሽ? በቃ ልብስ አትገዢም ወይ? እንዴ ምን ሰው ባለባበሱ ነው እንዴ የምንመዝነው? ባለባበሱ ነው እንዴ የምንመዝነው? እና እነሱ ቆይተዋል፣ ለመመለስ ነው አላማቸው የነበረው እና ቆይተዋል እዛ። ከዛ የሚገርማችሁ ሰውን አትመዝኑ ምላችሁ ለዚህ ነው። እና በጣም የሚገርም ቤት ነው የሰሩት። በጣም የሚገርም ቤት አረብ ሀገርን ያስንቃል። የሚገርማችሁ ቤታቸው ማለት ነው። ከአንዳንድ አረብ ሀገር ያለው ቤት ያስንቃል። እመቤቴ የሚገርም ቤት ሰሩ። በመሀል በቃ አንድ ክፍል ውስጥ ሆነ። ከዛ በኋላ እያየ ነው ቤቱ ያደገው፣ እያየ ነው ቤቱ ያሳመሩት፣ እያየ ነው ያደጉት፣ እያየ ናቸው ነው ማለት ነው። ሰው እንዲህ ሆኖ ነው የሚያድገው እንጂ ዝም ብሎ በአንድ ጊዜ ሰማይ አይነካም። ዛሬ ሰው አምስት አንድ ተብሎ ነው እንጂ የሚቆጠረው ሁለት ተብሎ አይቆጠርም። እና እነሱ በጣም በሚገርም ሁኔታ አሁን ያሉበት ደረጃ ደርሰዋል። እኔም YouTube እንዴት ከፈትሽ ጉድ አረጉኝ አልኳችሁ። ለዚህ ነው እንግዲህ ጉድ ያረጉኝ እንደዚህ ነው። ይኸውላችሁ እንግዲህ ጉድ አድርገውኛል፣ ጉድ አረጉኝ እላቸዋለሁ። ምንድን ነው እነሱን አይቼ ነው YouTube የከፈትኩት። YouTube እንዴት ከፈትኩ ብትሉ ይሄንን እያየሁ እያየሁ ነበረ እና እዛው እዚሁ ዱባይ ያለሁ ነው አገር ገቡ። ከዛ በኋላ ወይኔ ጓደኛ የቤት ትመጣለች። እኔ ቤት ትመጥና አየሽ ያኔ በፊት ብታይ ምን አይነት አለባበስ ነው የምትለብሹ፣ ልብስ የለሽም ወይ ምናምን ሲሏት የነበረችው ልጅ እንደዚህ ይሄን የመሰለ ቤት ነው ያላት እና በእንደዚህ አይነት ኑሮ ነው የምትኖረው። እነሱ ግን ሳያውቁ commentator ኦች እንደዚህ እንደዚህ ብለው ይላሉ አልኳት። ከዛ ግን ይሄ ለምን እንደነሱ YouTube አትከፍቺም? አንቺ እኮ በጣም ባለሙያ ነሽ፣ ምግብ መስራት ትችያለሽ እና ለምንድን ነው YouTube ማትከፍቺው ብላኝ፣ አርብ ቀን እንገናኛለን። እንደ አጋጣሚ ሐሙስ ቀን እሷ ጋር ከተገናኘን አርብ ቀን እኔ ጋር ትመጣለች እና ተገናኘን። በዛ መሀል ነው እንግዲህ እኔ YouTube የከፈትኩት። ማንን አይቼ ነው ብትሉ እነሱን አይቼ ነው፣ አሊና ሰዓዲን አይቼ ነው እኔ YouTube የከፈትኩት ማለት ነው። እና እስካሁን እንግዲህ እኔ የጨበጥኩት ነገር ባይኖርም ለወደፊት ግን ተስፋ አለኝ ከእግዚአብሔር ጋር ማለት ነው። ተስፋ አለኝ። እናንተም ከጎኔ ሁኑ። Subscribe በማድረግ ደግሞ ከጎኔ ብትቆሙ ትልቅ ደረጃ ደርሳለሁ ብዬ ተስፋ አደርጋለሁ። እና ምንም ነገር ባይሆንም ግን የኔ አርአያዬ ናቸው። ለ YouTube ለመክፈት እኔ እነሱ ናቸው ተሞክሮ የወሰድኩት ማለት ነው። እንደ አጋጣሚ ይሄንን ቪዲዮ ለመስራት የተነሳሳሁት ባለፈ ቪዲዮ ሰርተው ነበረ። በእኛ በትዳራችን ተሞክሮ በምንሰራው ስራ ትምህርት የወሰዱም ይኖራሉ ብለው ሲናገሩ ሰምቻለሁ። የሆነ አንድ ልጅ YouTuber ነው ይመስለኛል፣ ቃለ ምልልስ ቃለ መጠየቅ ሲያደርግላቸው ለመለሱት መልስ ካሉት ውስጥ ተማሩ ወይም ከኛ የተማሩም ይኖራሉ ካሉት ውስጥ እኔ አንደኛው ነኝ። እኔ የተማርኩ ስለሆንኩ መመስከር ስላለብኝ ነው አሁን እዚህ ላይ ብቅ ያልኩት ማለት ነው። እና በጣም የሚገርሙ ባልና ሚስቶች ናቸው። እጅግ በጣም ከነሱ ብዙ የምንማር፣ በትንሽ ነገር ተነስቶ ትልቅ ነገር ማድረግ እንደሚቻል፣ እሱም ብዙ ጊዜ ሰው ሀገር ለፍቷል፣ ግን የለፋበትን ደግሞ ፍሬውን እያየ ነው። ወልዷል፣ ቤት አለው፣ እግዚአብሔር ይመስገን። በጣም ደስ የሚል ኑሮ ነው የሚኖሩት ማለት ነው። ስለዚህ አንዳንዴ YouTuber ሆነን ስንከታተል ወይም ከማን ምን ተማርን የሚለው ነገር መጨበጥ አለብን። ዝም ብሎ የማይረባው ፈለጠው ቆረጠው የሚለው ከምናይ ይልቅ እንደዚህ አይነት ቁም ነገር ያላቸው YouTuber ኦቹን subscribe አድርገን እነሱን ብንከታተል የበለጠ ጥሩ ይመስለኛል። እና እኔ ስለተጠቀምኩበት ነው። ለምን ተጠቀምኩበት ብትለው ከነሱ ብዙ የተማርኩት ነገር አለ። ከአንድ ተነስቶ ሁለት እንደሚባል፣ እንደገና ደግሞ ብዙ comment ይኖራል፣ ብዙ ተቃውሞ ይኖራል። ያንን ነገር ደግሞ ችሎ እንደዚህ መድረስ እንደሚቻል ከነሱ ተምሬያለሁ። እና አንድ ጊዜ እንደውም ተናዳ ያላትን ልብስ ማለት ነው ደራርባ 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 መጣች። እና እንደዛ ጊዜ የሳቅኩት ነገር የለም። ሳዲዬ ያስቃይሸኛል። ለማንኛውም እና ከዛም በኋላ እንግዲህ በተነሳው ጦርነት ላይ ነበረ። እዛ አማራ ክልል ታውቃላችሁ፣ በጣም የሚያስጠላ ጊዜ ነበረ። እንግዲህ አሁንም ሰላም ያደርገው ሀገራችንን። እና በዛም ተፈትነዋል በጣም። እና ግን አብራችሁ በተለይ ደግሞ ባለትዳር ሆናችሁ እንደዚህ ተሳስባችሁ ተከባብራችሁ ስትኖሩ እንዴት ደስ ይላል መሰላችሁ። በጣም ነው እኔ ሳያቸው እውነት ለመናገር በጣም ደስ ይሉኛል፣ በጣም ደስ ይሉኛል። እና የምትመኛቸው አይነት በቃ የሆነ በጥሩ በመጥፎ ሳይሆን በቃ ስታያቸው ደስ ይላቸዋል። በቃ ከነዚህ ምን የምትማሩት በጣም ብዙ ነገር አለ። እኔ ከነሱ ጋር በነሱ ብዙ ስለተማርኩኝ ነው። እንግዲህ ከኛ ምን የተማሩ ሊኖሩ ይችላሉ ካሉት እንግዲህ እኔ አንዷ ስለሆንኩኝ ከልብ አመሰግናለሁ። አሊና ሳዲ ማለት ነው። እንግዲህ ድጋሚ ወንድ ልጅ ወልዳችኋል። እንግዲህ ልጁ በተለይ ደግሞ አሊ ራሱ ነው የሚመስለው። አሊ ራሱ ቁጭ ነው ያደረገው እና በጣም ደስ ብሎኛል። ለማንኛውም እኔ ከእናንተ ብዙ ተምሬያለሁ። እናንተም ውድ ጓደኞቼ እንደዚህ ሃይማኖት፣ ዘር፣ ምናምን፣ ጎሳ ወደዘተ ወዘተ ቲቲቲቲት ከምትሉ ቁም ነገር ያላቸው ከማንም የሰው ዘር ከሆነው ቁም ነገር ተምራችሁ ለእናንተ የምትጠቀሙበትን ነገር ማድረግ ነው እንጂ እናንተ እንዲህ ስለሆነ፣ እሷ እኮ ይሄን ስለሆነች፣ ያቺ ሃይማኖት ስለተከተለች አይደለም። ዋና የሚያስተላልፉት ነገር ነው ለእኛ የሚጠቅመን ነገር መውሰድ ነው። ማንም ሰው በማንም ነገር ማምለክ ይችላል። እና ውዶቼ ለማንኛውም ይሄንን ይመስላል የዛሬ መልእክቴ ማለት ነው። በጣም እንግዲህ ከተማርኩባቸው ሰዎች ዛሬ እንግዲህ ብዙ የምማርባቸው ሰዎች ከዚህ በፊት ነግሬያቸዋለሁ። ዶንኪ ቱብ በጣም መወደው የ YouTuber ነው። ኢቢኤስ ላይ ብታዩ፣ ኢቢኤስ ላይ ዛሬ አዲስ ምዕራፍ የሚባለው እጅግ በጣም የሚገርም የሚገርም ስራ የሚሰሩ ናቸው። ግን ከእንደዛም ብዙ ምጠቅሳቸው አሉ። በጣም ብዙ ምጠቅሳቸው YouTuber ኦች አሉ። በሌላ ቀን እመጣላቸዋለሁ። ለዛሬ ግን እነዚህን ይመስላሉ። ባለፈ ለተጠየቁት ጥያቄ እኔም ይኸው እኔ ያለሁላችሁ፣ ከእናንተ የተማርኩት ብዙ ነገር አለነ ለማለት የመጣሁትና እጅግ በጣም እናመሰግናለን። በዚሁ ቀጥሉበት። ትዳራችሁ የተባረከ የተቀደሰ ይሁንላችሁ። በዚሁ ቀጥሉበት።
እጅግ በጣም እናመሰግናለን ለምታደርጉት መልካም ስራ፣ ለምታደርጉት አገልግሎት ሁላችሁም ሁለታችሁም ባልና ሚስቶች ከልብ እናመሰግናለን። ሌሎቻችሁም ደግሞ እመጣላችኋለሁ በሌላ ቀን። ብዙ እጅግ በጣም አመሰግናችሁ ሌሎችም ስላላችሁ በሌላ ቀን እመጣላችኋለሁ። ሰላማችሁ ብዝት ይበልልኝ። አገራችንን ሰላም ያደርግልን። ለመስራት ለመኖር ሁሉም ነገር ለሁሉም ነገር አገር ሰላም ስትሆን ነው እና እኛም በሰላም አገራችንን ይመልሰን። በስደት ያላችሁ በሰላም አገራችሁ ይመልሳችሁ። ላለው ሌላ ምለው ነገር የለኝም። እቹ ናት እንግዲህ በሌላ ቪዲዮ እንመጣለን። እንደተለመደው በምግቤም በእንደዚህም አይነት እየቀላቀልኩ ነው የምመጣላችሁ። እናንተ ብቻ ቻናሌን subscribe በማድረግ አበረታቱኝ። ከልብ አመሰግናለሁ። እግዚአብሔር አምላክ አገራችንን ይጠብቅ። ሰላም ሆኖልኝ። ቻው።